ጽናት ከታገተችበት ቁጭ ብላ ቆይ ግን የት ነው ያለው? ምን ነው እንዲህ? ቆይ ግን ያ ልጁ ሰላም ሲለኝ ቆይ ምን አስነክቶኝ ነው አሁን? ቆይ የት ነው ያለው? ስልኬስ የት ነው ያለው? አይ ስልኬንም ወስደውታል። ቆይ አሁን ኪሮቤል ምንድን ነው የምለው? በቃ እንግዲህ መቀየሙ ነው። ኡፍ ደግሞ ደውሎ ካጣኝ በጣም ይናደድብኛል። ጽናትም ከታገተችበት ላይ የሆነ ፍራሽ አለ፣ እዛ ላይ ትተኛለች። እና አጋቹ ወይንም ደግሞ የሚቆጣጠራት ሰው ስልክ እያወራ ይመጣና እሺ በቃ ነገር ግን እስካሁን ድረስ የተነጋገርነው ገንዘብ እኮ አልደረሰኝም ብሎ መልስ ይሰጣታል። ማን ያሳገታት? ዘግይተሻል፣ ልጅቷ እኮ እጅ ላይ ናት። እናም 50,000 ብሩን ቶሎ አስገቢ ጠብቃለሁ ብሎ ስልኩን ይዘጋና ጽናት ደግሞ ተኝታለች። አተኛኘቷም የሆነ ዝርግት ብላ ነበር እና በህይወት የለችም እንዴ ብሎ ሲያያትኝ ነገር ግን ትንፋሽ እንዳላት አወቀና እሷንም ጥሏትኝ ወደ ውጭ ይወጣል ማለት ነው። አልተኛችም ነበር። ልዩ ልክ ውጥት ሲልላት ትነሳና ስለዚህ የኔን እዚህ መገኘት የሆነ ሰው አቅዶበት ነው፣ ታዲያ ማን ሊሆን ይችላል ትልና አሰብ ታደርግና ኧረ አይሆንም፣ ምንኜ ነው ገና 50,000 ብር ስላለ ናሆሜማ እንደዚህ አያደርግም ትላለች። እናም እሷ የተጠራጠረችው ናሆምን ነበረ። ምክንያቱም ልጁ 50,000 ብሩን ቶሎ አስገቢልኝ ስለሰማች ሁም በፍጹም እንደዚህ አያደርግም፣ ተነስቼ ማምለጬን ልፈልግ ብላ ትነሳለች። ቤቲና ኪራ አንድ ላይ ቁጭ ብለው ሲከራከሩ እናም ቤቲ ስነ ስርዓት ያዥ፣ በቃ የማትፈልግበት ጋር ለምን ትገኛለች? አሁን ተይኝ፣ ጽናት ጠፍታለች። ስለዚህ ምን ሊወስዳት ይችላል? የትስ ልትሄድ ትችላለች? እናም ጽናት እኮ ምንም ነገር የምታውቀው ነገር የለም። ናሆም ደግሞ ካጠጣት በጣም ከባድ ነው። ለስላሳ እንኳን ጠጥታ የማታውቅ ልጅ ነች። ጽናት እንደዚህ መሆን በጣም ከባድ ነው እያለ ለጽናት ሲያስብላትኝ አንድ ለአንድ ተራገረድ ይህን ያክል እኔ እያናገርኩት ላይ ትሄዳለህ ብላ ቤትም ትሰድቧለች። ቤቲ ስነ ስርዓት ያዥ፣ በጽናት አትምጭብኝ፣ ጽናት እኮ ብሎ እንደዚህ ያለ ከዛም በሷ በጣም ትናደድበታለች። በጣም ጽናት መጠጥ ቤት ናት ይላታል ማለት ነው። እና ምን አገባኝ ወይንስ የምትከፍለው አታ ሂደ ልከፍል ብላት ነው ብላ ትለዋለች። ምን እያለች ነው? መቼም ጽናት ብቻዋን ገብታ መጠጥ ቤት እንደማትጠጣ ታውቂያለሽ ይላታል። እሷን ብድግ ታደርግና አንገት ደፊ አገር አጥፊ ሲሉ አልሰማህም? በቃ ዝም በይ ይላታል። ለነገሩ አንተ ምን ታደርግ፣ እኔ እዚህ ቁጭ ብዬ እንደ ሶፋ ጌጥ አገኘኝ አይደለ? አንተ ሳልፈለግ የምገኝበት ቦታ በጣም ታበሳጨዋለች። ኪሮቤልን በጣም ይበሳጭና ተነስቶ ጥሏት ይሄዳል። ኪሮቤልም ከቤቲ ጋር በቃ ያለን ነገር አብቅተዋል። ስለዚህ ቤቲንም አልፈልግሽም በቃ ተየኝ ብሏትኝ ይበሳጭባታል ማለት ነው። እንደማይፈልጋትም ይነግራታል። እኔ እኮ ይህንም እኮ ድሮ አውቃለሁ ትላለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ዛሬ እንግዲህ ጽናት ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። እንዲሁም ደግሞ ጽናትን ማን አሳገታት? ሁለቱም እንግዲህ እኔ ነኝ ያሳገድኳት፣ እኔ ነኝ ያሳገድኳት እየተባባሉ ነው። ነገር ግን ማን ይሆናል የሚለውን እምነግራችሁ ይሆናል። ኪሩቤልም በጣም ተናዶ ማለትም ጽናት ከቤት ወጥታ በማደሯ እሱም ሳይተኛ ደረጃ ላይ ቁጭ ብሎ ሲጠብቃት እንዳደረ ነው እንግዲህ ያየ ነው ማለት ነው። በጣም የሚያሳዝነው ኪሩቤል ያለ ጽናት ምንም እንደማይሆንለት እናየ ነው። እሷም ራሱ ጽናትም እዛ ታግታ እያሰበች ያለች የኪሮቤልን ነገር ነበረ። ኪሮቤል ይናደዳል፣ ኪሮቤል ይበሳጫል፣ እኔ ውጭ ሳድር ምናምን እያለች በጣም እያሰበችም ነበር ማለት ነው። ውድ ቤተሰቦቼ አሁንም ስክር ብሎ ኪሮቤል ሂዶ ያመጣዋል ማለት ነው። እናም የት እንዳለ ምንድን ነው አንተ ምን ሆነ ነው ይሄን ያክል እያለ ሲናገረውም ነበር። ራሱንም አያውቅም። ትንም ከተኛችበት ያነሳና እጇን ይጎትታታል። እንዴ ምን ልታደርገኝ ነው? ልቀቀኝ ልቀቀኝ እያለች ትጨዋለች። አፍሽን ዝጊ ነው የምልሽ ብሎ እጇን በገመድ ጥብቅ አድርጎ ያስራታል። ኧረ ተው እጄን፣ ኧረ ተው ያለች እሱ ግን አይሰማት። ኧረ በእናትህ በእናትህ አትሰረኝ፣ እሺ ምን አድርጌ ነው በእናትህ በእናትህ እያለችው እሱ ግን አልሰማትም። እጇን በጣም አጥብቆ ነበረ የሚያሰራት። ናትም አስሯት እንደሄደ እጇን ልትፈታ ትታገላለች። ነገር ግን ሁለቶችም እጆቿ ስለታሰሩ መፍታት አልቻለችም። እናም በጥርሷ ማለች፣ ግን አልቻለችም ነበር መፍታታ። ሶሲም ከታሰረችበት ወይንም ደግሞ ጽናት ከታገተችበት ቤት ትገባና እሺ ሰራተኛዋ ትላታለች ማለት ነው። ጽናትም ቀና ስትል ያየቻት ሲን ነበር ማለት ነው። እናም እዚህ ምን ታደርጋለች ትላታለች ማለት ነው። እንዴት እንደሚንከባከቡሽ ለማየት ነው የመጣሁትኝ። ደግሞ እጅሽን ለምን አሰሩሽ? ምን አመልጣለሁ ብለሽ ነው እንዴ ብላ ትጠይቃታለች ማለት ነው። ገባኝም። ቆይ እንዴት ይሄ ሁሉ ነገር ማድረግ ለምን አስፈለገ ስትላተኝ እራስሽ ነሽ ይሄን ነገር እንዳደርግ ያስገደድሽኝ፣ በማያገባሽ እየገባሽ ማለት አልገባኝም እንዴ የኪራ ልጅ አለመሆኑን በመናገሬ በዛ ነው እንዳልናገር ነው ብላ ትላታለች ማለት ነው። አዎ የኪራ ልጅ አይደለም፣ ግን አሁን ግን የኪራ ልጅ ነው፣ ልጄ እንደው አባት አግኝተዋል ብላ እሷም ድርቅ ትላለች ማለት ነው። ምክንያቱም ልጁ የኪራ ልጅ እንዳልሆነ በፊትም ጽናትም ታውቅ ነበር። አሁንም ቢሆን ቤቲ አረጋግጣላታለች ማለት ነው። እና በቃ ሶሲ ማለት ነው ቤቲ ያልኩኝ ያው ቤቲም እዛ እየተናደደች ነው። ሶሲም እንግዲህ አረጋግጣላታለች ማለት ነው የኪራ ልጅ እንዳልሆነ፣ ልጁ ጭራሽ የኪራ ልጅ አይደለም። ጨካኝ ነሽ፣ እሺ ጨካኝ ነሽ፣ ጨካኝ ነሽ እያለቻት አሁን እሺ ፍቺኝ ፍቺኝ እያለች ትላታለች። ምን ልታደርጊ ነው ብላ እምቢ ትላታለች ማለት ነው። እኔም እንደማድረግ ታውቂያለሽ። ለማንኛውም ሁሉን ነገር ሂጄ ለኪራ ነግረዋለሁ፣ ፍቺኝ ትላለች። የሆንሽ ገልቱ ነገር ነች ብላትኝ ትሰድባታለች። ወይ ግን የሚያምንሽ ይመስልሻል ኪራ ብላ፣ አዎ በደንብ ነው የሚያምነኝ፣ በደንብ ያምነኛል ብላም ትላታለች ማለት ነው። በጣም ትናደድባታለች። ጽናት እናንተ ግን አንድ ላይ አልነበራችሁም ትላለች። እናም አይ በጊዜ ነው ጽናት የተመለሰችው፣ እኔ ግን ተመልሼ ነበር ለመጠጣት የሚሄድኩት ብለዋል ብሎ ለመራዊት ይነግራታል። መራዊትም በጣም ታዝናለች። እንዴት ነው ጽናት የት ልትሄድ ትችላለች ብላ በጣም ታዝናለች ማለት ነው። ምክንያቱም ጽናት ከቤት ወጥታ አታውቅም ወይንም ምንም ነገር የምታውቀው ነገር የለም። ነገር ግን ዛሬ እንዴት ልጠፋ ቻለች ብለው ተሰብስበው እያወሩ እያለ ቤቲም ትመጣለች ማለት ነው። እናም ቤቲ ቆይ አንቺ ቤታ ይሄ ነገር ያንቺ እጅ አለበት ይላታል ማለት ነው። ኪሮቤል ምንድን ነው እኔም የኔ እጅ ጽናትን አንቺ ነሽ ያሳገትሻት ትናንትና የማይሆን ነገር እያልሽ ነበረ ይላታል ማለት ነው። አይ በቃ እሺ ጽናትን የምትፈልጋት ከሆነ ቀለበት ታደርግልኛለህ? አዎ ጽናት ከኔ ጋር ነች ትላለች ማለት ነው። በጣም ይናደድባትና ቤታ እንዴት እንደዚህ ታደርጊያለሽ? እንዴት እንደዚህ ታደርጊያለሽ? አንቺ ቆይ የከተማ ልጅ አይደለሽም እንዴ ይላታል። ናሆሜም አዎ እኔ ነኝ ያገትኳት፣ ነገር ግን ቀለበቱን ካረክልኝ ከዛም በኋላ እለቃታለሁ ትላለች ማለት ነው። በቃ እሺ አረግልሻለሁ፣ እሷ ግን ምንም እንድትሆን አልፈልግም ይላታል ማለት ነው። ይሄን ነገርማ መጠቀም አለብታል። እናም ሶሲም ትመጣና እንዴ አንቺ ቆይ ምን ማለት ፈልገሽ ነው? እንዴት ጽናት አንቺ ጋር ነች እንዴ ትላታለች። አዎ ጽናት እኔ ጋር ነች ያለችው። እናም ቀለበት ካረክልኝ አሁኑኑ ምንም ሳትሆን እለቅልሃለሁ ትለዋለች ማለት ነው። እንዴ ጽናት እኔ ጋር ነች ትላለች ማለት ሶሲም ጽናት እኔ ጋር ነች፣ አንቺ ጋር አይደለችም፣ እኔ ጋር ነች። አንቺ አስመሳይ እንዴት ነው በእኔ ስራ ሁልጊዜ የምትገቢው? እናም ሶሲም ጽናት እሷ ጋር እንዳለች ቆይ በቃ ደውዬም ቢሆን አሰማሃለሁ፣ ቆይ ልደውል ስልክ ብላ ስልክ ትደውላለች። እናም ጽናትን ኪሮቤል ያገኛታል።